ትልቁ የእምነት ተከታይ ያለው የእስልምና እምነት እንደመሆኑ መጠን በየትኛውም የእምነት ጎራ ውስጥ ያለ፣ ከሙስሊም እምነት ውጭ ያለ ማህበረሰብ ሁሉ ነቢዩ መሐመድን ያውቃቸዋል። ለምን?
በሌላ መንገድ የተለያዩ ስለሳቸው የሚነገሩ ነገሮች አሉ። አሁን ላለው ሰው አፈታሪክ ሊመስሉ የሚችሉ ትልልቅ ከባባድ ጥያቄዎችን ለሚቀርብላቸው ከባባድ ጥያቄዎች የሚሰጧቸው ቀላል መፍትሄዎች በጣም ይመስጠኛል። እሳቸው ግን ሃይማኖትን የዕለት ተዕለት ኑሮ እንዲሆን አድርገውታል እና አሁን ከመኖሩና ከሃይማኖት ምንም የሚለየው ነገር የለም። የዕለት ተዕለት ተግባር ሆኗል የእስልምና ሃይማኖት እና እሱ በጣም የሚገርመኝ ነገር ነው።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የልጅ ተውፊቅ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? በያላችሁበት ሰላምታ ይድረሳችሁ ማለት ነው። እንግዲህ ሰሞኑን አነጋጋሪ የሆኑ ቪዲዮዎች እየበዙ ነው። ከነዛ ቪዲዮዎች ውስጥ አንዱ ሮዚ ነች። ሮዚ እንግዲህ የአያቷን ልደት ወይም ደግሞ በጣም በሚያስቅና በሚያሳዝን ሁኔታ በዚህ መልኩ እያየ ነው ያለ ነው። ሮዚ እንግዲህ ተመክራለች፣ ብዙ ነገር ተብላለች። ነገር ግን ከጥፋቷ የምትማር፣ ከጥፋቷ የምትመለስ ልጅ አይነት አይደለችም። እሷ ተሳስታ እናቷንም እያሳሳተች ነውና እኔ አጂብ ያስባለኝ ነገር 32 አመቷ ነው። 32 ጥርስ ስለተተከለላት ያን በማስመለከት ምናምን ወዘተ ወዘተ። ይህ አሳማኝ ሊሆን ማይችል በጣም ከእውነት የራቀ። ሮዚ አላህ ልቦና ይስጥሽ፣ አላህ ቀልብ ይስጥሽ ብላችሁ ሁላችሁም ዱዓ አድርጉላት። ብዙ ወንድሞቼ ቪዲዮን like like እና አድርጉት። እንዲሁም ደግሞ ወንድማችን ሁሴን በመውሊድ ዙሪያ ያለውን ነገር ያስተላለፈው መልእክት አለ። ያንንም ቪዲዮ አብረን እናያለን። አብራችን ቆዩ። ቪዲዮን like አድርጉት please።
ነቢዩ መሐመድን በዓለም ላይ የተፈጠረ ሰው ሁሉ ያውቃቸዋል ብዬ ነው በግሌ የማምነው እና በዓለም ላይ እንደሚታወቀው ትልቁ የእምነት ተከታይ ያለው የእስልምና እምነት እንደመሆኑ መጠን በየትኛውም የእምነት ጎራ ውስጥ ያለ፣ ከሙስሊም እምነት ውጭ ያለ ማህበረሰብ ሁሉ ነቢዩ መሐመድን ያውቃቸዋል። ለምን?
በሌላ መንገድ የተለያዩ ስለሳቸው የሚነገሩ ነገሮች አሉ። አሁን ላለው ሰው አፈታሪክ ሊመስሉ የሚችሉ ትልልቅ ከባባድ ጥያቄዎችን ለሚቀርብላቸው ከባባድ ጥያቄዎች የሚሰጧቸው ቀላል መፍትሄዎች በጣም ይመስጠኛል። እሱ አንዱ ነው እንግዲህ ከእሳቸው የማውቀው። ሌላው እሳቸውን ማደንቀው እና የሚገርመኝ ነገር ቅዱስና ቅዱስ የሆነ ሃይማኖት፣ ልክ ሃይማኖት የተቀደሰ ነገር ነው ብለን ነው የምናስበው። በጣም ከፍ ያለ ነገር ነው ብለን ነው የምናስበው እና እሳቸው ግን ሃይማኖትን የዕለት ተዕለት ኑሮ እንዲሆን አድርገውታል እና አሁን ከመኖሩና ከሃይማኖት ምንም የሚለየው ነገር የለም። የዕለት ተዕለት ተግባር ሆኗል የእስልምና ሃይማኖት እና እሱ በጣም የሚገርመኝ ነገር ነው። በምን አይነት ሁኔታ በምን አይነት አስተምህሮት እንደዛ ሊያደርጉት ቻሉ የሚል የሚገርመኝ ነገር አለ። ይሁን ስለሳቸው እንግዲህ ማውቀው።
እኔ በጣም የሚደንቅ ካነበብኩት የተረዳሁት በጣም ደስ የሚለኝ አሁን በቅርቡ እንዳጋጣሚ ሆኖ እንደው ይሄ ቃለ ምልልስ ትደረጋለህ ከመባሌ በፊት ፌስቡክ ላይ ሲመላለስ ያገኘሁት ነገር ነው። እሱም ምንድን ነው? ከተበደለ ጋራ ቁም፣ በዳዮቹ እናትና አባትህም ቢሆኑ የሚለውን እጅግ በጣም የምወደውና ትልቅ መርህ ነው። ሰው ሁሉ ቢያደርገው ደስ የሚለኝ ግን ሰውነንና አናደርገውም እና ይሄ ትልቅ ደስ የሚያሰኝና ነቢዩ ምን ያህል ሊቃውንትና ሃይማኖት አባት ብቻ ሳይሆኑ በተፈጥሯቸው ሲፈጠሩ ዳኝነትንም አመዛዛኝነትንም የሰዎችን ተግባቦት እንዴት መሆን እንደሚገባው እንዲያስተምሩ አድርጎ የቀረጻቸው ስለመሆኑ የሚያሳይ ነው። እንግዲህ ዓለማችን አሁን የደረሰችበትን ሁኔታ ለሚያይ፣ ለሚያደምጥ፣ ለሚገነዘብ የተሰወረ ነገር አይደለም። በአብዛኛው በጦርነትና በሀኬት ወይም ደግሞ በረሃብና በቸነፈር ውስጥ ነው የምንኖረው። ረሃብና ቸነፈሩን የሚያቆመው ፈጣሪ ቢሆንም ረሃብና ቸነፈሩ እንዲቆም ዘወትር የሚጸልዩ ይመስለኛል። አሁንም በህብረተሰቡ ውስጥ እየተመላለሱ ወይም ዱዓ የሚያደርጉ ይመስለኛል። ሌላው ጦርነት እንዲቋረጥ በከፍተኛ ሁኔታ የሚሰብኩ ከዓለም ዓለም የሚዞሩ ይመስለኛል።
ይህንን ነው የሚያደርጉት በህይወት ቢኖሩ እሳቸው። አሁን ወይም ተመልሰው እግዚአብሔር እንዲፈጠሩ ቢያደርጋቸው ነብዩ መሐመድ ይህንን ያደርጋሉ ብዬ ነው የማምነው።
ልክ ለኢትዮጵያ የሰላም ሀገር ናት ብለው እንደጻፉት ሁሉ ለሌላው ዓለምም የሰላም ምድር መሆኑን ለእስልምና ተከታዮች ጽፉላቸዋል። ምን ያህል ትልቅ ጋሻ እንደሆነ፣ ምን ያህል ትልቅ መከላከያ እንደሆነ ያ ደብዳቤ ሁላችንም የምናውቀው ነው። ሌሎች እዚህ በአባይ ላይ የሚጻፉ ጽሁፎች፣ በአባይ ላይ የሚደረጉ ጥናቶችን ስትመረምሪ ከዚህ ደብዳቤ ጋር የሚጋጩም ያጋጥምሻል። ሙስሊም ሆኖ ሌላ ትርጉም ሊሰጡት ይሞክሩ አሉ። ግን ብዙዎቹ ይህንን ሕግና ስርዓት ጥሰን መሄድ የለብንም ብለው ያምናሉ። ለሌላውም ዓለም ይሄን ጸጋ ይሰጡት ነበር ብዬ ገምታለሁ። አሁን እሳቸው በነበሩ ጊዜ እኮ የነበረ ዓለም ውስን ነው። ሰውም ናቸው ደግሞ እሳቸው፣ መቀባቱም የመጣው በኋላ ነው። ስለዚህም ይቀበሉታል ሰውነታቸውንም የሚያውቁትን አሁን።
ሰላም፣ እንዴት አላችሁ? ውድ የቲክቶክ ቤተሰቦቼ፣ ዛሬ እንግዲህ የማዘር ልደት በተመለከተ አሪፍ ፕሮግራም አዘጋጅተን የማዘር ልደት እያከበርን ነው። የማዘር ልደት እንግዲህ 32 ዓመቷ ነው። ይህም ምክንያት ደግሞ የሆነው በቅርቡ ጥርስ አስተክላለች፣ ሙሉ ጥርስ አስተክላለች እና ያንን ጥርስ ባስመለከተ 32 ጥርስ ስለተተከለላት 32 ዓመቷ ነው ተብሎ እንዲከበርላት በማሰብ ነው። ምክንያቱም እኛ ቤት ያው ልደት አክብረን ስለማናውቅ ጥርሷን በተመለከተ የተወሰነ ፕሮግራም እናዘጋጅ ብለን ነው ያከበርንላት። ይህንንም ዝግጅት እንደዚህ በአማረ ሁኔታ decor ያሸበረቀልን ግላሞሪየስ ዲኮርን በጣም እናመሰግናለን። እንዲሁም ደግሞ አዲስ ክሬሚ ኬክ ይህንን በመሰለ መልኩ ስለሰራችልን በጣም እናመሰግናለን። ይህንን sweet ደግሞ ላዘጋጀልን ዳይመንድ ስዊት ኬተሪንግን በጣም ከልብ አድርጌ አመሰግናለሁ። ልብሳችንን እንደዚህ ውብ አድርጎ ለሰራልን ኤምዲ ዲዛይን ከልብ አድርገን እናመሰግናለን። አድራሻቸው ቤተል ፋሚሊ ታወር አጠገብ ይገኛል። በጣም እናመሰግናለን።
በጣም እናመሰግናለን። እድሜና ጤና ይስጣችሁ። እናንተ ደግሞ እንደዚህ ቆንጆ አድርጋችሁ ያለበሳችሁ ወርቅ ልበሱ።
አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናቸው? ሰሞኑን ስለ መውሊድ በተመለከተ ጉዳይ ሰዎች ብዙ ሲሉ ሰማኝ። እስኪ ያለውን ነገር ከሸሪዓ አንጻር ልንገራችሁ። መውሊድ ማለት ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበትን የልደት ቀን አስመልክቶ ሰዎች የሚያከብሩት የሆነ ክብረ በዓል ነው። ይህን ክብረ በዓል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንድናመልክ ዘንድ አላዘዙም በፍጹም፣ እርሳቸውም አላከበሩም። ቁርአንም ሐዲስም ላይ የነቢዩ ሙሐመድን ልደት አክብሩ የሚል ትዕዛዝ የለም በፍጹም። ስለዚህ ይህን መውሊድ መስራት አይቻልም ማለት ነው። ባጭር ቃል የአላህና የመልእክተኛው ትዕዛዝ የለበትም። እንደዚያ ከሆነ ደግሞ ከኢስላም አይደለም በፍጹም። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ አሉ። የአላህና የመልእክተኛው ትዕዛዝ የሌለበትን ተግባር የሰራ ሰው ያ ስራው ተመላሽ ነው፣ ተቀባይነት የለውም በኢስላም ብለዋል። መን አሕደተ ፊ አምሪና ማ ለይሰ ሚንሁ ፈሁወ ረድ አሉ። በዚህ በአላህ ሃይማኖት ላይ የሌለን አዲስ ነገር የፈጠረ፣ አዲስ ነገርን ያመጣ ሰው ያ ስራው ተመላሽ ነው፣ ተቀባይነት የለውም በኢስላም ብለዋል። ስለዚህ መውሊድ ከቁርአንና ከሐዲስ ምንም አይነት ማስረጃ የለውም እና እርሱን ማክበር አይቻልም በፍጹም። ግልጽ ነው አይደል? ሲቀጥል ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ስንት በዓላቶች እንዳሉን፣ ዓመታዊ ክብረ በዓላቶች ስንት እንደሆኑ ነግረውናል በግልጽ ቃል። በዚያ ነው ልንሄድ የሚገባው። ነቢያችን ሰለላሁ ዐለይሂ ወሰለም ስለ በዓላት ሲናገሩ ምን አሉ? ኢነ ሊኩል ኡመቲን ዒዳ ወሃዛ ዒዱና አሉ። ለእያንዳንዱ ትውልድ የየራሱ የሆነ የበዓላት ቀን ነበረው ከአላህ ዘንድ የተሰጠው። ሁሉም ነቢያት በየጊዜው ከነ ህዝቦቹ የተሰጠው ክብረ በዓል ነበር በዓመት። ቀጥለው ምን አሉ? ለእኛ ደግሞ ለትውልዶቼና ለእኔ ሁለት ክብረ በዓላቶች በዓመት ተሰጥተውናል አሉ። በግልጽ ቃል ሁለት ብሎ ተናገሩ። ግልጽ ነው አይደለም? إن لكل أمة عيدا وهذا عيدنا يعني بذلك عيد الفطر وعيد الأضحى። ለእያንዳንዱ ኡማ የየራሱ የሆነ የዒድ ቀን የበዓል ቀን ተሰጥቶት ነበር። ለእኔና ለህዝቦቼ ደግሞ ሁለት በዓላቶች ቀናቶች ተሰጡን አሉ። እነርሱንም ማን ማን እንደሆኑ ገለጹ። ዒድ አልፊጥርና ዒድ አልአድሓ ናቸው ብለው ተናገሩ። መውሊድ የሚባልን በዓል ፈጽሞ አላስተማሩም ነቢዩ ሰለላሁ ዐለይሂ ወሰለም። ሙስሊሞች ተጠንቀቁ። አላህ ስብሓነሁ ወተዓላ በቁርአን ላይ ያላዘዘውን ተግባር፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲስ ላይ ያላዘዙትን ተግባር ከራሳችሁ አምጥታችሁ ልትጨምሩና ይህንን እንደ ኢስላም ክብረ በዓል መገለጫ አድርጋችሁ ልትይዙ አይገባም። ትክክለኛ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወዳጅ የሆነ የእርሳቸውን አስተምህሮና ትእዛዝ ይከተላል እንጂ ልደታቸውን አያከብርም። የእርሳቸው ውዴታ የሚገለጸው ትእዛዛቸውን አስተምሮታቸውን በመከተል እንጂ ልደታቸውን በማክበር አይደለም። አሰላሙ አለይኩም ወረሕመቱላህ ወበረካቱ።